የያዛችሁ ሰዎች እስቲ ዘጸአት ምዕራፍ 13 ቁጥር 14 እግዚአብሔር እንደተናገረኝ ድምፅ አገለግላችኋለሁ። አሜን። መከራችሁን የምትረሱበትና እግዚአብሔር ችግራችሁን ወይም መከራችሁን መታሰቢያ አድርጎ ያሳልፋችኋል። አለፍኩ አይደል እያላችሁ፣ አለፍኩት ጨረስኩት አይደል እያልሽ፣ ይኸው ጌታ ፊት አይደል የምነግርሽ፣ እስከ ሐምሌ 30 እንዴት ያለሽ አለፍኩት አይደል፣ ጨረስኩት አይደል፣ ሰልፉን ውጊያውን ጨረስኩት አይደል፣ የባርነቱን ቤት ጨረስኩት አይደል፣ የለቅሶን ቤት ጨረስኩት አይደል፣ የሐዘኑን ቤት ጨረስኩት አይደል፣ የሰልፉን ቤት ጨረስኩት አይደል። በኢየሱስም ይህ ትንቢት በቤታችሁ ላይ ይሰራል። ብድግ በሉና የተቀመጠ ሰው ያስነሳችሁ የመከራውን ቤት ጨርሰሃል በሉት። ጨብጫትና የመከራውን ቤት ጨርሰሻል። መከራሽን የምታስታውሽበትን season ጨርሰሻል በይ። ያመነ ሰው ጮሆ አሜን ይበለኝ። ኦፖሌ ጌታ እንዲህ አለኝ፣ ማቴዎስ ምዕራፍ 4 ቁጥር 11ን ሰጠኝ። ፈታኙም ፈተናውን ጨርሶ ሄደ። ከጎናችሁ ያለውን ሰው ፈተናውን ጨርሶ ሄደ በሉ። ትቶት ሄደ። በዚህ 15 ቀን የሆነ ነገር ትቷችሁ ይሂድ። ማይመጥናችሁ ነገር፣ ማይመጥነኝ ነገር መንገዳችንን ትቶ ይሂድ። ትዳራችን፣ ልጆቻችን፣ ቤተሰባችን። እስቲ አንድ ሰው ጮሆ ትቶኝ ይሄዳል በሉ። ትቶኝ ሄደ በሉ። ኢየሱስን እግር በእግር ነበር ይከተለው የነበረው። ዳቢሎስ እየተከተለው ምን ያደርገው የነበረው? ይፈትነው የነበረው። ትቶት ከዛስ ትቶት ሄደ ካለው ወረድ ስትሉ መላእክቶችም ይላል ቀርቦ ያገለግሉት ነበረ። በዚህ ሳምንት የሚያገለግሉ መላእክቶች ተመድቦላቸው ምን ይላል አቤ? እንዲህ ይሆናል በሚመጣ ጊዜ ልጅ ይህ ምንድን ነው? ጥያቄ ምልክታል። ልጅ በሚመጣው season ላይ፣ በሚመጣው ዘመን ላይ፣ በሚመጣው ወር ላይ ይሄ ምንድን ነው ብሎ ወይ ቤተሰብ ወይ ልጅሽ ወይ ዘመድሽ የሚጠይቀው ነገር ጌታ ቤትሽ ውስጥ ያደርጋል። በጠየቀ ጊዜ እንዲህ ትለዋለህ፣ እግዚአብሔር በብርቱ እጅ። እስቲ ከጎናቸው ያለውን ሰው እግዚአብሔር በሉ፣ በብርቱ እጅ ከባርነት ቤት ከግብፅ ቤት አውጥቶሃል። አንድ ሰው ጮሆ አሜን ይበል። ይኸው ስሙ፣ ይሄ አሁን ስርዓት አይደለም፣ የልማድም አገልግሎት አይደለም። ብድግ በሉና ሶስት ሰው እየጨበጣችሁ ከማይመጥነኝ ቤት ወጥቻለሁ በሉት። ከማይመጥነኝ ሰፈር ወጥቻለሁ። ጨብጡት። አጠገባችሁ ያለው ሰው ንኩት፣ ሂዱና ከማይመጥንሽ ቤት ወጥተሻል። ከባርነት ቤት ወጥተሻል። ከሐዘን ቤት ወጥተሃል። ከመከራ ቤት ወጥተሃል። ከሰልፍ ቤት ወጥተሃል። ከበሽታ ቤት ወጥተሻል። ከመካንነት ቤት ወጥተሻል። በኢየሱስም ከጭንገፋ ቤት ወጥተሃል። ከድህነት ቤት ወጥተሃል። ከጉስቁልና ቤት ወጥቻለሁ። ተራመድ ተራመድና ወጥቻለሁ። ሲል ወላ ሀዳሼ ፓዳና ከጎናቸው ያለውን ሰው በብርቱ እጅ እግዚአብሔር ያወጣሃል በሉት። በዚህ ሳምንት በእነዚህ ቀናቶች ከዚህ ፕሮግራም በኋላ የኔና የእናንተ ነገር በብርቱ እጅ ይወጣል። ተከራካሪዎችን እግዚአብሔር አንገታቸውን እየሰበረ፣ ተቀናቃኒዎችን እግዚአብሔር ወገባቸውን እየመታ በክብር ያንቺን ነገር እግዚአብሔር ይዞ ይወጣል። ያመነ ጮሆ አሜን ይበለኝ። ይሄ ምዕራፍ ዘጸአት 13 እስራኤል የባርነቱን ቤት ጨርሶ ማርና ወተት ወደምታፈሷ ምድር already ጉዞ ላይ ያለበት ሰዓት ነው። ምዕራፍ 12 ቁጥር 12 ላይ እግዚአብሔር በአምሳሉ የፈጠረውን ፍጥረት ጀምሮ በኩር የተባለው ከእንስሳ እስከ ምን እስከ ሰው በምን የመታበት ምዕራፍ ነው? በመቅሰፍት የመታበት ምዕራፍ ነው። እስራኤል ከግብፅ በክብር የወጣበት ምዕራፍ ነው። ምዕራፍ 13 አሁን ይሄ አሁን ያነበብኩላችሁ ክፍል ማለት ነው። እና በጣም የሚገርመኝ ቃል ነው። እና ይሄ በሚመጣው ጊዜ፣ በሚመጣው season ላይ፣ በሚመጣው ቀን ላይ ወይም በሚመጣ ወር ላይ፣ በምትሄደው በሚመጣ በፊት ባለው ጊዜ ላይ ለልጅ እንዲህ ብለህ ቢጠይቅ እንዲህ ብለህ ትመልሳለህ። ልጅ ሲጠይቅ እንዲህ ብለህ ትመልሳለህ አይደል ያለው? ይህ ምንድነው ቢል እንዲህ ትለዋለህ አለ። እግዚአብሔር በብርቱ እጅ ከባርነት ቤት ከግብፅ አወጣን። ጌታ ኢየሱስ ምስክሬ ነው የምላችሁ። ይኸው ስሙ፣ ከደከማችሁና ከታከታችሁ፣ ከዛላችሁበት፣ ካስጠላችሁ፣ ከሰለቻችሁ ነገር እግዚአብሔር በእነዚህ ቀናቶች ያወጣችኋል። እስቲ ከጎናችሁ ያለውን ሰው ስፍራ ካልሆነ ቦታ ቦልስ ያለ ዛሬ ጌታ ያወጣሃል በሉ። የሆነ መንጭቆ የሚያወጣ ሰው አለ። እንደዚህ እንደዚህ ምንጭቅ አድርጎ ውጪ ወደ ክብርሽ፣ ውጪ ወደ ሙላትሽ፣ ውጣ ወደ ክብር፣ ውጣ ወደ ሙላት። በኢየሱስም እንዲህ ብዬ ጸልያለሁ። እግዚአብሔር ጎትቶ ያውጣችሁ፣ መንጭቆ ብድግ አድርጎ ያውጣችሁ። ኦፎል በምን አይነት እጅ አለ አብዬ? በብርቱ እጅ አለ። ምን አይነት እጅ ነው ያለው እግዚአብሔር? ብርቱ እጅ፣ በጠነከረች እጅ፣ በጸናች እጅ አለ። ከምን ያወጣቸዋል? ከባርነት፣ ከግብፅ ቤት፣ ከፈርዖን system። እስራኤል 430 ዓመት ጉልበቱ ከተበላበት፣ ደስታው ከተበላበት። ብዙ ሰዎች አላችሁ፣ መቼ ነው እግዚአብሔር ከዚህ የሚያወጣኝ? የኔ ቤት የሚቀየረው፣ የኔ ህይወት የሚቀየረው፣ የኔ ትዳር የሚቀየረው፣ የኔ ህይወት በቃ ሙሉ የሚሆነው መቼ ነው? ወደ ሰው ወደ ወጣበት ሙላት መውጣው መቼ ነው? ይሄ የሶስተኛው ቀናችን የኮንፈረንሳችን። በዚህ ደመና እንዲህ ብዬ እተነብያለሁ። ዘር ማንዘርህ ወዳልወጣበት ትወጣለህ። በቤተሰባችን ታሪክ ማንም ወዳልወጣበት ወደ ከበረ ነገር ጌታ እጅሽን ይዞ ዛሬ ያወጣሻል። ያመነ ሰው ካለ ጮሆ አሜን ይበለኝ። ከጎናችሁ ያለው ሰው ትወጣለህ ዛሬ በሉትስ። ለእስራኤል ለኪዳኑ ሕዝብ ግብፅ ማለፊያው እንጂ መኖሪያው አይደለም። እውነት ውሸት? የሚያልፍበት መንገድ ነው። ይህንን ክፍል ወደ ታች እየሄዳችሁ ስታነቡ እግዚአብሔር እብን ስለሚሄዱበት መንገድ ሁሉ ይነግራቸው ነበር። በፊልስጤም ምድር እኮ በአንድ ቀን የምትደርሱበት መንገድ አለ። ግን እስኪ ሰልፍ እንድትማሩ በበረሃው በምድረ በዳው ልውሰዳችኋል ይላል። ወንድም ዓለም ጌታ ምስክር፣ አሁን ያለሽበትን መከራ እግዚአብሔር መታሰቢያ ያደርገዋል። ለዚህ ነው የተርሴስ ልጅ ሆይ የሚከለክልሽ የለምና እንደ አባይ ወንዝ በሀገርሽ ላይ ጎርፈሽ የነበሩ ሲከለክሉ የነበሩ ነበሩ፣ ግን አሁን የሉም። ስለዚህ ስሙኝ፣ የመከራ እንጀራ እየበላችሁ ያለ ከአንደኛው መከራ ወደ ሌላኛው መከራ እያሸጋገረ እንደ ገና ዳቦ ከላይም ከታችም ሲጠብሳችሁ የከረመ ዛሬ በኢየሱስም ከሱ ሰፈር ትሸኛላችሁ። ጌታ ምስክሬ ነው ምላችሁ ጮኻችሁ አሜን በሉኝ። እስቲ አንድ ሰው መከራዬ መታሰቢያ ይሆናል በሉኝ። አሁን ያለሽበት situation፣ አሁን ያለህበት condition፣ አሁን ያለሽበት እያለፍሽበት እያለፍክበት ያለው ህይወት፣ አሁን እያለፋችሁበት ያላችሁ የህይወታችሁ ውጣ ውረድ ጌታ ምስክሬ መታሰቢያ ሆኖ ይቀራል። መተረኪያ ሆኖ ይቀራል። ጌታ እኮ ከክራይ ቤት አውጥቶ የ real estate ባለቤት አደረገኝ። ጌታ እኮ ከዛ ፈተና ውስጥ አውጥቶ አደላደለኝ፣ አሳረፈኝ። ጌታ እኮ ከመካንነት ቤት አውጥቶ የአምስት ልጆች እናት አደረገኝ። ጌታ እኮ ከፈርዖን system ና ከፈርዖን አገዛዝ አውጥቶ እናትና አባት አድርጎ ባረከኝ።
እያላችሁ የምታስቡበትን ተአምራት ጌታ በቤታችሁ ያደርጋል። ያመነ ሰው ጮሆ አሜን ይበለኝ። አያልፍም ያልከው ሌሊት አላለፈም። አያልፍም እኮ ይህ ምሽት ያልሽው ምሽት አላለፈም። እንደዛም ምሽት አሁን ያለሽበትን መከራ ያልፋል። አሁን ያለሽበት ውጊያም ያልፋል። አሁን ያለሽበት የሰይጣን ተግዳሮት ያልፋል። እስቲ እጃችሁ ከፍ አድርጉና ያልፋል በሉ። ያለፋህ ነገር ያልፋል። እውነት ውሸት? ንገሩት ካጠገባችሁ ያለ፣ ያለፋ ነገር ያልፋል በሉት። ያደከመህ ነገር ያልፋል በሉት። ዛሬ እንዲህ ጎብጦ የመጡ ሰዎች ቀና ብሎ ሲወጡ ይታዩኛል። ወጥተህ የወረድክ ዛሬ ወደ ወጣበት እጥፍ ከፍታ እግዚአብሔር ያወጣል። ያመነ ሰው ጮሆ አሜን ይበል። ምን አይነት እጅ አለ ንገሩኝ። በብርቱ እጅ። እስራኤል ከግብፅ የወጣ በምን አይነት እጅ ነው? በብርቱ እጅ። Come on፣ አሁን 1፣ 2፣ 3 ደቂቃ ስሙ። በቤታችን ላይ፣ በትዳራችን ላይ፣ በስራችን ላይ፣ አገልግሎታችን ላይ የማን እጅ ያስፈልገናል? የእግዚአብሔር እጅ ያስፈልገናል። የእግዚአብሔር እጅ ያስፈልገናል። ለምንድን ነው የእግዚአብሔር እጅ የሚያስፈልገን? እኛ በራሳችን ምንም ማድረግ ስለማንችል። ያለ እግዚአብሔር እጅ ምንም ነሽ። እኔ አንድ ሌሊት ያስተማረኝ ነገር ጌታ ያለ ደመናዬ ምንም ነህ አለ። እባካችሁ ዛሬ ማታ ይህንን ክፍል ገብታችሁ አጥኑት። ይህንን አሁን ያነበብኩ እግዚአብሔር ስለ እስራኤል ሲናገር እኔ በቀን በደመና አምድ በሌሊት በእሳት አምድ ምን አረኳችሁ? መራዋችሁ፣ መራዋችሁ። አሞራቢያንን ከፊታችሁ እየመታው ኢያቡሳውያንን እነ ኬንጣውያን የተባሉትን ምን እያረኩላችሁ? እየመታውላችሁ። በምን የመራዋችሁ ይላል? በደመና የመራዋችሁ፣ በደመና የመራዋችሁ ይላል። አንተ እዚህ ቁጭ ብለህ እኮ ሰፈር ስንቱ እየቀለጠ እኮ ሰፈር ውስጥ ያለ ፈልፈላ፣ አንቺ እዚህ ቁጭ ብለሽ church ውስጥ ቁጭ ብለሽ ሰፈር ውስጥ ያለ ደጋሚ ማለት ነው እየተብረከረከ ነው። ደመና ይዛ ልትመጣ ሄደች። መንፈስ ይዛ ልትመጣ ሄደች። እጅ ይዛ ልትመጣ ሄደች። በጌታ ኢየሱስ ስም ጓደኞችሽ አይልመዱሽ፣ ሰፈሩ አይልመድ፣ ወንድሞች፣ ዘመዶች፣ አቤት በእናታችሁ እጃችሁ ዘርጉና አሜን ብላችሁ ውሰዱስ። እስቲ አንድ ሰው ጮ የእግዚአብሔር ክንድ ለኔ ያስፈልገኛል በሉስ። አንድ ሰው ጮሆ ለኔ የእግዚአብሔር እጅ ያስፈልገኛል ይበል። ቁጥር 1፣ በቀንና በሌሊት ይሄድ ዘንድ፣ በቀንና በሌሊት ይሄዱ ዘንድ መንገድ ሊያሳያቸው። ምን ሊያሳያቸው? መንገድ ሊያሳያ። እማ ከዚህ ፕሮግራም በኋላ እግዚአብሔር መንገድ ያሳይሻል። መከራሽን መታሰቢያ አድርገሽ እንድታልፊ ልዑል እግዚአብሔር የመከራሽን መውጫ መንገድ ከዚህ ስትወጪ ያሳይሻል። እመኝና እጅሽ ዘርግተሽ ተቀበይኝ። ከዛስ ቀን ቀን በምን? በደመና አምድ ሊያበራላቸው፣ ሌሊት በእሳት አምድ እግዚአብሔር። እስቲ አንድ ሰው ሄዳችሁ እቀፉና እንዲህ በሉኝ፣ እግዚአብሔር በፊትህ ይሄዳል በሉት። ብድግ በይና እቀፊያትና እግዚአብሔር በፊትህ ይሄዳል። ልዑል እግዚአብሔር በፊትሽ ይሄዳል። መከራሽን እያስረሳ፣ ሰልፍሽን እየተዋጋ፣ ውጊያሽን እየተዋጋ፣ ሰልፍህን እየተሰለፈ እግዚአብሔር ከፊት ይሄዳል። ስለ ቀጣይ ዓመት ልንገርህ፣ ስለ 2017 በዚህ ስለ ነሐሴ ልንገርህ፣ እግዚአብሔር ከፊታችሁ ይሄዳል። እንደሚያስፈራ እሳት ሆኖ ይሄዳል። እንደሚባላ እሳት ሆኖ ይሄዳል። በሩን እየከፈተ ይሄዳል። የተያዘውን ነገር እያስለቀቀ ይሄዳል። መከራን እያስረሳ። እስቲ ከኔ ጋር የቆማችሁ እግዚአብሔር ከፊቴ ይሄዳል በሉ። እንደ መራመድ ሁኑና እግዚአብሔር ከፊቴ ይሄዳል። በደመና ይሄዳል። በሞገስ ይሄዳል። ልመርቅ፣ እጅን ስጠኝ። እግዚአብሔር ከፊትህ ሲሄድ መከራህን ትረሳዋለህ፣ ሰልፍህን ትረሳዋለህ፣ ፈተናህን ትረሳዋለህ፣ የተያዘብህን ትረሳዋለህ። በጠላቶች ላይ በከባድ ደመና ይወርዳል። ውሰድ አሜን በልና። አንድ ወፍራም አቅም ያለው ብር ያለው ሰው ከፊትሽ ሲሄድ ምን ያህል ነው የሚሰማሽ? ዛሬ አሪፍ ነገር ልበላ ነው፣ አሪፍ ነገር ልለብስ ነው፣ አሪፍ ነገር ይሆናል እያልሽ ነው። ሰማይን ምድርን የፈጠረ እግዚአብሔር በዚህ ሰሞን ማንም ከፊታቸው አይሄድም፣ እግዚአብሔር ብቻ ይሄዳል። ሆስፒታል ስትሄጂ የሆነ good news የያዘ የእግዚአብሔር እጅ ውሰጅ አሜን በይና፣ ውሰድ አሜን በልና እስቲ ከፊቴ ይሄዳል በለኝ። አጠገባችሁ ያለውን ሰው የተነገረህ ቦታ እስክትደርስ ድረስ በሉ እስኪ እግዚአብሔር ከፊት ፈቀቅ አይልም። አጨብጭቡ፣ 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 አጨብጭቡ። ፈቀቅ ሳይል ያደርስሃል። ዞር ሳይል ያደርስሃል። ፊቱ ሳይጠቁር ያደርስሃል። ሳትረባበሽ ያደርስሃል። ሳትደነግጥ ያደርስሃል። እፉሌ እግዚአብሔር ያ ፈጤሲ በለው ሲ ለምን እሰጋ አምና ካቻ ከእጁ በልቻ። 53 ሰዎች እግዚአብሔር ከፊታችሁ ሲሄድ በዚህ ሳምንት ታያላችሁ። በጸናች እጅ ያንተና ያንተ ነገርን የህዝቡን ነገር ዛሬ አወጣለሁ ብሎኛል። እስከ ዛሬ ስሙኝማ፣ ችግር በፊታችሁ የሄደ፣ ችጋር በፊታችሁ የሄደ፣ ሰልፍ በሽታ በፊታችሁ ሄደ፣ መካንነት፣ የሰው ስድብ፣ የሰው ምላስ ከፊታችሁ ሄደ። ከዚህ ፕሮግራም በኋላ ከፊታችሁ ይጠረጋል። ትቢያ በንፋስ እንደሚጠረግ የወረኞች ምላስ ይጠረጋል። ሟርተኞች ከፊታችሁ ይጠረጋሉ። እንዲህ ይላሉ፣ ረዳት፣ አገዛት፣ አሻገራት፣ አደረሳት፣ አከበራት። ውሰድ አሜን እያልክ እባክህ። ይሄ ሲያሽሟጥጥ የነበረ ዳር ይዞ ሲስቅ የነበረው ሁላ ረዳት፣ አገዛት፣ አሻገራት፣ አደረሳት፣ አከበራት። ውሰድ አሜን በልናታ፣ ውሰድ አሜን በልና የው እስኪ እናያለን ያሉ ሁሉ እኮ ነበሩ። ሙሴ መጥቶ ማርና ወተት የምታፈሰው ምድር ትገባላችሁ ሲል የሳቁና የተሳለቁ ነበሩ። አንድ ነገር ልንገራችሁ፣ by the way ዛሬ እዚህ ቤት የመጣችሁ የልዑል እግዚአብሔር ደመና እዚህ ቤት አለ። 120 ሚሊዮን አብሮት ካጀበው ሰው ይልቅ አንዱ እግዚአብሔር አብሮት ያለ ሰው ይበልጣል። እኔ በዚች አጭር ዕድሜ ውስጥ በሺህ የሚቆጠር ባለሀብት ነኝ፣ ቢሊዮነር ነኝ፣ ድሃ ነኝ፣ ሀብታም ነኝ አልፎኝ ሲሄድ አይቻለሁ። በዚህ ሁሉ ዓመት ውስጥ ግን አንድ ቀን ከፊቴ ያልተለየኝ የእግዚአብሔር ምሕረት ብቻ ነው። የኛ መኖሪያ የሰው ኪስ አይደለም። የኛ መኖሪያ ንግድ ባንክ ላይ የከፈትከው account አይደለም። የኛ መኖሪያ ሰማይንና ምድርን ምን ያደረገ የፈጠራ የሰራ እግዚአብሔር አንድ እግዚአብሔር ነው በሉኝ። ለልጅ ትነግረዋለህ። እስቲ አንድ እስቲ ለቤተሰብ ምነግረው ነገር ይደረጋል በሉ። አይደረግም? እንዲህ ያደረገልን አኩሺ ካልቫን ሰው ጠርተህ የክብር እንግዳ አድርገህ እንዲህ ብለሽ ትነግሪያለሽ። እንዲህ ነበረና አሁን እንዲህ ሆነ እያላችሁ አንድ ሰው አሜን ይበለኝ። እና አንድ ነገር ልንገራችሁ፣ ጨርሻለሁ ሐሳቤ። ይሄ ክፍል የሚያጠነጥነው እግዚአብሔር እኔ ብቻ ከግብፅ እንዳወጣ፣ እኔ ብቻ እንደረዳው፣ እኔ ብቻ ከጠላት እጅ እንዳስጣልኩ፣ እኔ እጅ ብቻ በር ከፍታ ከፈርዖን እጅ እንዳወጣች እወቅ። በየወሩ አለ፣ በየሳምንቱ፣ በየዓመቱ አስባት። ምኗን? እችን ቀን አስባት።
እግዚአብሔር በቤታችሁ ውስጥ የምታስቧትን ነገር በዚች ቀን ሆነልኝ ብላችሁ በየዓመቱ የምታመሰግኑትን ነገር ያደርጋል። እጃችሁ ከፍ አድርጉና ያደርጋል በሉ። ይሄ ወንጌል ይሰራል። ይሄ ወንጌል ዛሬ ይሰራል። በዚህ ወንጌል እግዚአብሔር በር የከፈተለት አለ። እንዲህ ብዬ ልመርቃችሁ፣ በእነዚህ ቀናቶች እግዚአብሔር ከፊታችሁ ይሄድ። የሰው እጅ ሳይሆን፣ የሰው ጥላ ሳይሆን የእግዚአብሔር እጅና የእግዚአብሔር ጥላ ከፊታችሁ ይሄድ። ከተያዛችሁበት ነገር እግዚአብሔር መንጭቆ ያውጣችሁ። ጥሶ አስጥሶ እግዚአብሔር ያውጣችሁ። ያመነ ሰው ጮሆ አሜን ይበል። እስቲ እንዲህ በሉ፣ ከፊቴ እግዚአብሔር ይሄዳል፣ መከራዬን ያስረሳኛል፣ መከራዬን እንዲህ መታሰቢያ ያደርገዋል።